ወይዘሮ አልማዝ ከበደ ይባላሉ። ከ25 ዓመት በላይ በጽዳት ስራ ላይ ቆይተዋል። በተመደቡበት ቦታ ሁሉ ከስራ ባልደረቦቻቸው ጋር በመሆን ከሌሊቱ 10 ሰዓት ጀምሮ መንገድ ያጸዳሉ። በእነዚህ ሁሉ የስራ ዓመታት አዲስ አበባ በጽዳት ጉዳይ ለውጥ አለማምጣቷ ያስገርማቸዋል። እንደ እርሳቸው ንግግር በነዋሪዎቹ ዘንድ የግንዛቤ እጥረትና ቸልተኝነት ይስተዋላል።
ቆሻሻ በጣም ነው የሚበዛው፣ በጣም ነው የሚጣለው። ዛሬ ብንሰራ ነገ መልሶ ያው ነው። እንደውም ብሶ ታገኘዋለሽ። ህዝቡ ምንም እኔ እንጃ፣ እኔ ብዙም ግንዛቤም ያገኘም አይመስለኝም።
በዚህ ስራ ላይ ለ6 ዓመታት የቆዩት አቶ ሙሉጌታ ተሰማም ይህንን ሀሳብ ይጋሩታል።
እኛ እናጸዳለን። ለምሳሌ ከቤታችን የምንነሳው 10 ሰዓት እንመጣና ልክ 11 ሰዓት እንጀምራለን ስራው። ቆሻሻ በየዕለቱ እየበዛ ነው የሚሄደው። ህብረተሰቡ ይጥላል ይጥላል። ለምሳሌ እኛ አለፍ ብለን እንኳን ስንሄድ ከዞሮ ራሱ ወረቀትን ከቤትም ቆሻሻ አውጥቶ የሚጥሉ አሉ።
ከቀን ወደ ቀን የነዋሪዎቿ ቁጥር እየጨመረና የመሰረተ ልማት ዝርጋታዎቿ እየተፋጠነ ያለችው አዲስ አበባችን በፈጣን እድገቷና በዘመናዊነቷ በሀገሪቱ ካሉ ከተሞች ግንባር ቀደም ብትሆንም የጽዳቷ ጉዳይ ግን ለረጅም ጊዜ አሳሳቢ ሆኖ ቆይቷል። ታዲያ ይህችን የብዙ ዲፕሎማቶች መቀመጫ የሆነችውን የአፍሪካ መዲና ውበቷን ለመጠበቅና ምቹ መኖሪያ ለማድረግ ስንቶቻችን ለአካባቢያችንና ለመንገዶቻችን ጽዳት እንጨነቅ ይሆን?
አካባቢ ላይ እንዲህ የሚሰቀሉ የደረቅ ቆሻሻ ማስወገጃዎች ካሉ ጥላ፣ ከሌለ ይዤው ነው የምንቀሳቀሰው።
በቆሻሻ መጠረቀሚያ ላይ ጥላለሁ። የማይሆን ከሆነ በእጄ ይዤ ወይም ወደ ቆሻሻ ቦታ አደርሳለሁ።
እኔ ለምን እጥላለሁ? ለምን እንዲወርቅም አልፈልግም።
እውን ሁላችንም ይህንን እንተገብራለን? አንዳንዶች ቆሻሻን በእጃቸው ይዘው እንደሚጓዙ ወይም በአግባቡ እንደሚያስወግዱ ቢገልጹም እውነታው ግን ከዚህ ተቃራኒ እንደሆነ ሁላችንም የምንታዘበው ነው።
ህዝቡ ምንድነው የሚያደርገው? ቤተክርስቲያን ሲሄድ በፌስታል ይዞ ይመጣና አስፓልቱ ላይ ቁጭ አድርጎ ይሄዳል። ስራ ሲሄድ ቦርሳቸውን ይዘው በፌስታል ቁጭ አድርገው ነው የሚሄዱት። እኛ ጠርገን እስከምንመለስ ያ ቁጭ ቁጭ ያለ አለ።
እንደ ሶፍትና የምግብ ማሸጊያ የመሳሰሉ ደረቅ ቆሻሻዎችን መጣያ ወይም dustbin በየመንገዱ ዳርቻ በቅርብ ርቀት አለመኖሩ ለከተማዋ መቆሸሽ ዋነኛ ምክንያት እንደሆነ አብዛኞቹ ይናገራሉ።
የት ቦታ ነው የምጥይው? የምጥይበትም ቦታ የለሽም። በህዝቡ ላይ መፍረድ አትችይም።
የደረቅ ቆሻሻ መጣያ በሁሉም መንገድ ዳርቻ አለመኖር እንደ ችግር ቢነሳም እቃው ባለበት አካባቢም ብዙዎች ቆሻሻን በቸልተኝነት መንገድ ላይ ሲጥሉ ማየት የየቀን ልምዳችን ነው። የሆነስ ሆነና ለመሆኑ እንደ ችግር የሚነሳውን የዚህን የመንገድ ዳር ቆሻሻ መጣያ እቃ እጥረት በመመልከት የአዲስ አበባ ከተማ አስተዳደር ጽዳት ኤጀንሲ ምን አስቧል?
አምና በነበረው ግምገማ እኛ 2007 ዓ.ም በነበረው ግምገማ ብዙ አልሰራንበትም ብለን ገምግመን በባጀት ዓመቱ በ2007 ባጀት ዓመት ወደ 2012 dustbin ኦችን አሰርተን አሁን ተከላ እየተጠናቀቀ ያለበት ሁኔታ አለ።
እነዚህ የመንገድ ዳር ቆሻሻ መጣያዎች ሲሞሉና ሲበላሹም በፍጥነት እርምጃ መውሰድና መተካትም አስፈላጊ በመሆኑ መስሪያ ቤቱ በዚህ ረገድም አስቦበታል።
የእኛ መንገድ ጽዳት ፈጻሚዎች day to day ይቆጣጠራሉ። እዛ ውስጥ የሞላውንም ቆሻሻ ያወጣሉ። ይሄ አንዱ በራሳችን structure የሄድነው ነው። ሁለተኛ እዛ ጋር ያለው የህብረተሰብ ክፍል የኔ ነው ብሎ እንዲቆጣጠር በጉዲፈቻ የመስጠት ሁኔታ፣ አሁን ንግድ ቤቶች አሉ። አብዛኛው ቦታ ላይ ሲተከል የንግድ ቤቱ ይህን dustbin የራሱ አድርጎ የመከታተል፣ የመቆጣጠር፣ እንዳይሰረቅ እንዳይቆረጥ የመከታተል፣ ንጽህና እንዲጠበቅ የማድረግ ስራ እንዲሰራ ከንግድ ቤቶች ጋር፣ መንገድ ዳር ጫማ ከሚጠርጉ ልጆች ጋር የማስተሳሰር ስራ እየሰራን ያለንበት ሁኔታ አለ።
ከተማችንን ጽዱና ውብ ለማድረግ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነውና ሁላችንም ኃላፊነታችንን ብንወጣ መልካም ነው የእኛና የሰራተኞቹ መልእክት ነው።
የአፍሪካ መዲና ናት ሁሉ አገር፣ እሷን ብቻ ሳይሆን እኛ ስንኖርባት ንጹህ በመሆኗ ተደስተን ነው የምንኖረው። ያንን ግምት ውስጥ አስገብተው የራሱን ቆሻሻ ራሱ ተከላክሎ ለሚጣለው ቦታ መርጦ እንዲጥል ግንዛቤ ቢያገኝ ነው የሚለው።